የ2018 የፌዴራል መንግስት በጀት 1.93 ትሪሊዮን ብር ሆኖ ሲጸድቅ 1.2 ትሪሊዮን ብር የሚሆነው ገቢ ከሀገር ውስጥ እንዲሰበሰብ እቅድ ተይዟል። ይህ እቅድ እንዲተገበር በከፍተኛ ሁኔታ የገቢ አቅምን ማሳደግ ይገባል። የታክስ አስተዳደር ችግርን ለማስተካከል የሚያስችል ሪፎርም ከማከናወን ባለፈም የግብር ስወራን ማስቀረትም ይጠይቃል። ለዚህም ነው የዜጎችን የኑሮና የገቢ ግብር ጫና ታሳቢ ያደረገና በአነስተኛ የንግድ ስራ የተሰማሩ ዜጎችን ሊደግፍ የሚችል የተባለለት የፌዴራል የገቢ ግብር ረቂቅ አዋጅ የተዘጋጀው።
የእኛ ገቢ አሰባሰብ ክፍተቶች እንዳሉ ከዲጂታል ኢኮኖሚ ጋር በተለይም ደግሞ ከገንዘብ የመግዛት አቅም ጋር ያለውን ለማጣጣም እየተሰራ ያለው ስራ በማሻሻያው ከግብር ነፃ የሚሆነውን ከመቀጠር የሚገኘውን ገቢ በ300% አካባቢ ከዚህም በፊት 600 ብር የነበረው ወደ 2000 ብር ከፍ እንዲል ተደርጓል። ይሄ አንዱ በዝቅተኛ ደረጃ ላይ የሚገኙ ዜጎች ከግብር ነፃ የሚሆኑበት ይሄኛውን ክፍተቱን የሚሞላ ነው ማለት ነው።
ይህ የፌዴራል የገቢ ግብርን አዋጅ ለማሻሻል በቀረበው ረቂቅ አዋጅ ዙሪያ ይፋዊ የውይይት መድረክ በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴም ተከናውኗል። ከኑሮ ውድነቱና የዋጋ ንረት አኳያ የገቢ ግብር መነሻው ዝቅተኛ በመሆኑም ከፍ ሊል ይገባል የሚሉ ሀሳቦች ከተሳታፊዎች ተነስተዋል።
መንግስት የሰራተኛውን ህዝብ ጤንነት፣ ደህንነት፣ የኑሮ ደረጃ ለመጠበቅ መጣር አለበት ይላል። ይሄ ከሆነ እያንዳንዱን ሂሳብ ስሌት ውስጥ አስገብተን ብንሰራው በሚገርማችሁ ሁኔታ 8,000 ብር ደሞዝተኛ የሆነ ሰው በበፊቱም በአሁንም የሚያገኘው ደሞዝ አንድ ነው። አሁን ባለው የኑሮ ውድነት ደግሞ በዚህ ደሞዝ መኖር የማይቻልበት ሁኔታ ላይ ተደርሷል።
እኛ ያልነው የድህነትን ወለል መነሻ በማድረግ ከ8334 ጀምሮ፣ ሌላው ግን 10%፣ 15% እያለ ሄዶ 35% የሚለው ግን መነሳት አለበት በዛው proportion እንዲሄድ ለማለት ነው።
ከኑሮ ውድነት ጋር አሁንም ያሉ ጉዳዮች መንግስት ስራ እየሰራ ከመንግስት ሰራተኛ ጋርም ቅድም እንደተባለው ለምሳሌ የትራንስፖርት አቅርቦት፣ ሌሎች ነገሮች እየታከለበት መቀነስ ላይ መሰራት አለበት።
የታክስ ፍትሐዊነት፣ የታክስ ማጣመር፣ የሂሳብ አያያዝ እንዲሁም የጥሬ ገንዘብ ዝውውርን በተመለከተ የተነሱ ሌሎች ሀሳቦች ናቸው።
ከጥሬ ገንዘብ የሚደረግ ግብይት በማናቸውም የእቃ አገልግሎት ግብይት ገዢም ሆነ ሻጭ ከ30,000 ብር በላይ ገንዘብ መቀበልም ሆነ መሸጥ የለበትም የሚል፣ መክፈል የለበትም የሚል ተቀምጧል። ይሄንንም አሰራር ከፋፍሎ እንዳይከፍሉ ለማድረግ በአንድ ቀን ውስጥ አንድ ሰው ከሌላ ተመሳሳይ ጋር የሚፈጸም ግብይት ወይም ይላል ለአንድ ዕቃ ግብይት በተለያየ ጊዜም ቢሆን ይላል። ምን ማለት ነው? በተለያየ ጊዜ ማለት ምን ማለት ነው?
ገንዘቡን ባንክ አስገባውና በባንክ በኩል ክፈለኝ፣ Cash ኡን ይዘህ አትምጣ። Cash ኡን ይዘህ መምጣትህ ገቢን ለመደበቅ፣ በተለይም ትልልቅ transaction ኖች አሁን የሚካሄዱት በ cash ስለሆነ፣ ለታክስ ደግሞ አወሳሰን ተማምነን እንድንሄድ ካስፈለገ መረጃ ትክክለኛ ግብር ለመሰብሰብ፣ ስለዚህ መረጃውን እንዳገኝ ባንክ አስገባውና ገንዘቡን በባንክ በኩል ክፈል ነው እንጂ ያልነው legal tender የሆነውን ገንዘብ አንቀበልም አላልንም።
ታክስ ከፋይ ወይ nil ነው ወይ ዜሮ ነው declare የሚያደርገው፣ ወይ ደግሞ ኪሳራ ነው declare የሚያደርገው፣ ወይም ከናካቴው ምንም declare አያደርግም። መንግስት ራሱ ታክስ እየሰበሰበ ያለው እኮ ከ37% ካለው ከ30% ኡ tax payer ነው ማለት ነው። አንዱ ታክስ የሚታጣበት መንገድ በዚህ መልክ ስለሆነ ነው። ስለዚህ ከከሰረ የከሰረውን አልቀበልህም ወይም በከሰርከው ልክ አስተናግድሃለሁ፣ ካተረፍክ ግን ያተረፍከውን ደግሞ ታክስ እጠይቃለሁ ነው። ስለዚህ ሁለት፣ ሶስት፣ አራት ድርጅቶች ሲኖሩ ለእያንዳንዱ ድርጅት የተለየ የ financial statement እንዲያቀርብ አድርገናል።
የገቢ ግብር አዋጁ የታክስ ፍትሐዊነትና የኢኮኖሚ ልማትንና እድገትን ለማረጋገጥ በሚል የተዘጋጀ ነው ሲል የገንዘብ ሚኒስቴር ምላሽ ሰጥቶበታል።
ግብር መክፈል ግዴታ ነው። የእኛ ገቢ መጠን ሊለያይ ይችላል። ሁሉንም የህብረተሰብ ክፍል አንድ ላይ አልተደመረም። በሚያገኙት የገቢ ልክና የስራ አይነት ለሀገራቸው ግብር መክፈል አለባቸው።
የሚወጡ አዋጆች የዜጎችንና የመንግስትን ተጠቃሚነት በሚያረጋግጥ መልኩ ሊሆን እንደሚገባ ያሳሰበው የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ነው።
ፍላጎት balance ማድረግ አለብን። የመንግስትንም የታክስ ፍላጎትና ያቀረበው አለ። በ tax payer ኡ ወይም ታክስ ከፋዩ ደግሞ ነው ያለአግባብ እየጫናችሁብኝ ነው ብላችሁ ብዙ ምክንያቶች አንስታችሁ ያቀረባችሁታል። ይሁኑን በሚያመዛዝን መንገድ ልዩ ልዩ ሂደቶችን አልፈን ማየት ያለብን ነው የሚሆነው።
በውይይት መድረኩ ከገንዘብ ሚኒስቴር፣ ከኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን፣ ከኢትዮጵያ ፌዴራል ጠበቆች ማህበር፣ ከተለያዩ የንግድ ዘርፍ ምክር ቤቶች፣ የክልል ገቢዎች ቢሮና ሌሎችም ተሳትፎበታል።